ሰላም ሰላም፣ ውድና የተከበራችሁ የሰላም ዩቱብ ተከታታዮች፣ ሰላማችሁ ያብዛልኝ። ለሰላም ዩቱብ አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። ዛሬ ለእናንተ ይጠቅማል ብዬ ይዤላችሁ የመጣሁት ለፀጉራችሁ የአቮካዶ ዘይት አሰራር ነው። እቤት ውስጥ የአቮካዶ ዘይት እንዴት እንደምንሰራ። እነዚህ አቮካዶ፣ ሁለት አቮካዶ አለኝ። ሁለቱም ቆይተዋል ከፍሪጅ ካወጣኋቸው፣ ለዛ ነው ትንሽ ከለራቸው እንደዚህ የጠቆረው ማለት ነው። አንደኛ ነገር እነሱ ሲጀመር እንደኛ ሀገር አቮካዶዎች አይደሉም። እንዲበስልልኝ ውጪ አስቀምጫቸው ነው ማለት ነው። አሁን እንዴት አድርገን ነው ዘይት የምንሰራው? አቮካዶዬን እንዲህ ቆርጠዋለሁኝ። በዚህ መልኩ እንደዚህ ከቆረጥኩት በኋላ እንደምታዩት ውስጡ ንጹህ ነው፣ እላዩ ብቻ ነው የጠቆረውና ይህን አቮካዶ በጣም በስሏል ስለምፈልገው ማለት ነው መብሰሉ። በዚህ መልኩ እንዲህ ያደረግኩኝ ሳህን ውስጥ አድርገውና ለፀጉር በጣም አሪፍ ነው። በተለይ ከመታጠባችሁ በፊት ካላችሁ ዘይት ጋር ቀላቅላችሁ ለፀጉራችሁ ብትቀቡት አሪፍ ለውጥ ታገኙበታላችሁ። ይህንን በዚህ መልኩ እንዲህ ካወጣሁት በኋላ ሁለት አቮካዶ ነው የምፈልገው። ከዛም በላይ ካላችሁ ለረዥም ጊዜ እንዲቆይላችሁ ከፈለጋችሁ በርከት አድርጋችሁ መስራት ትችላላችሁ። እኔ ቶሎ ቶሎ ስለምሰራ ለአሁኑ ግን ሁለት አቮካዶ በቂ ነው ማለት ነው። አሁን አቮካዶዬን አስተካክዬ ጨርሻለሁኝ። ጋዜን እለኩሳለሁኝ። በጋዝ ብቻ ሳይሆን እናንተ ከፈለጋችሁ በፀሐይ ላይም ለ4 ለ5 ቀን በፀሐይ ላይም አድርቃችሁ መስራት ትችላላችሁ። እኔ ግን አሁን ስለሆነ የምፈልገው አቮካዶዬን መጥበሻዬ ውስጥ ጨምራለሁኝ። ከሚገርማችሁ ትንሽ በልቼለታለሁኝ። ሙሉ ሁለቱን ሙሉ ራሱ አይደለም የሰራሁትና ይበቃኛል። ይሄንን እንዲህ በማማሰያው እንደዚህ አደርገዋለሁኝ። አያችሁታ እንዴት እንደሚያምር። ከዛ በኋላ ትንሽዬ ካመስኩት በኋላ ጋዙን ደግሞ እስከ መጨረሻው ቀንሷለሁኝ ማለት ነው። እጅ ሳለቅ እንደዚህ ያደረግኩኝ እጠብሰዋለሁ። በቃ አምሰዋለሁኝ ከለሩ ቡኒያማ እስኪሆንልኝ ድረስ። አሁን ከለሩ እንደዚህ እየሆነ መጥተዋል። ያው እጅ ሳለቅ ነው እያመሰልኩ ያለሁት። ጋዜን እስከ መጨረሻው ቀንሼዋለሁኝ እንደምታዩት። አሁን እንደምታዩት ዘይት እየተፋ መጥቷል። ገና ይቀረዋል። ይሄ ቤት መጥበሻ ዘይት ብቻ ነው የሆነው፣ ገና ይቀረዋል። መጨረሻው ይህንን ይመስላል። አያችኋል። አሁን ይኸው በስነ ስርዓት ዘይትነት ተቀይሯል፣ እንዳለ ታምሷል ማለት ነው። እኔ ከዚህ በላይ አላምሰውም። አሁን በቃ ጋዜን አጥፈዋለሁኝ። ከዛ ለትንሽ ሰዓት እስኪቀዘቅዝልኝ መጥበሻው ላይ ተዋለሁኝ። በስመ አብ የሚገርም ነው። የአገር ዘይት ነው ያለው እናንተ አያችሁታ። ደግሞ ብዛቱ ጨመረ። የሚገርም ነው። ይህንን በትንሽ ሰዓት እንደዚህ አስቀምጠዋለሁ።
ቀዘቅዝልኝ። ከዛ በኋላ ደግሞ እንዴት ዘይት እንደማጠል አሳያችኋለሁ። አሁን ዘይቴ ቀዝቅዞልኛል። እኔ የማጠለው በዚህ በንጹህ ጨርቅ ነው። እናንተ የነጠላ ያለቀ ጨርቅ ካላችሁ በሱ ማጥለል ትችላላችሁ ማለት ነው። በዚህ መልኩ አያችሁታ፣ በጣም ነው ዘይት የተፋው። ይህንን እንደዚህ አድርጌ እንደዚህ በቀላሉ ማጥለል ይቻላል። በእንትን አይታሰብም፣ በማጥለያ አይታሰብም። በስማም የሚያምር፣ እውነት የሚያምር የሚያምር ዘይት እንደዚህ ያደረኩኝ በደንብ ጨምቀዋለሁኝ። ውፍረቱ ውፍረት እንዳይመስላችሁ። ስማ አዩት፣ ትንሽ ይመስላል አይደል? በጣም ወፍራም ስለሆነ አያችሁታ። ይሄንን ካላችሁ የፀጉር ዘይት ጋር ስትቀላቅሉት እኔ ከ2 ወር በላይ እርግጠኛ ነኝ እጠቀመዋለሁኝ። እኔ ቅባት ብዙም አልወድም እውነት ለመናገር፣ ፀጉሬ ስታጠብ ብቻ ነው የምቀባው። ከዛ በኋላ ፀጉሬ እስከምታጠብ ደግሜ አልቀባም። ስለዚህ ካለኝ ቅባት ጋር ቀላቅለውና ቢያንስ አንድ ወር ከዛም በላይ እጠቀመዋለሁኝ ማለት ነው። ይህንን የሚያክል ዘይት ወጥቶታል። አንድ አቮካዶ ከግማሽ።